ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልሚ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ አንድ መልእክት አለኝ። መልእክቴ ለየተንቢ ለውዱ እህታችን መልእክቴ ቢደርስልኝ በጣም ደስ ይለኛል። የተንቢ ጋር ደውዬ ነበር፣ አውርቼሽ ነበረ፣ ግን ልትረጅኝ አልቻልሽም። ምን ለማለት ፈልጌ እንደሆነ በጣም አልተረዳሽኝ። በነገራችን ላይ የተንቢን ማለት ነው በጣም መወዳት ማከብራት ጀግና አድርጌ ማስባት ልጅ ናት። ብዙ ጊዜ አያታለሁ። Confidence ዋ፣ ስራዋ፣ ጥንካሬዋ እና በጣም ደስ የምትለኝ ልጅ ናት። የሆነ ጣጣ የሌላት ምናምን ጎበዝ፣ ገብታችኋል። በስራዋ ጎበዝ ሰው እኔ ደስ ይለኛል። የምትሰራቸው ስራዎች ምናምን ማለት ነው ያስደስቱኛል። በጣም መውደድ ማደንቃት ልጅ ናት ከ social media ማለት ነው። እና እንደዚህ አልግባባትም፣ ተደዋውለንም አናውቅም። እንደዚህ እንደዚህ ብዬም አላውቅም። ምክንያቱም እኔ በ social እንዳያቸዋለሁ አደንቃቸዋለሁኝ እንጂ እንደዚህ የመግባባት እንትን ችሎታው የለኝም። በዚሁ አጋጣሚ ማደንቅሽ ልጅ ነኝ። ደውዬ ነበር ይቅርታ ስለ ኢክራም። ኢክራምን ዩቱቧን አዘግታባታለች ባለመስማማት በመጋጨት። ለዛ ምክንያት እኔ ደውዬ ኢክራ እንትን ኢተንቢን ደውዬ ይቅርታ ብያት ነበር ስለ ኢክራም ማለት ነው። እኔ ኢክራምን ማቃት እኔ ነኝ። ስለ ኢክራም ማስረዳት እፈልጋለሁ ለአንቺ ስላለው ነገር መናገር እፈልግ ነበር፣ ግን አንቺ አልተረዳሽኝም። ያንቺን ብቻ ነው አውርተሽ የዘጋሽው የተንቢ ማለት ነው። በዚህ ቪዲዮ እንድሰራ የተገደድኩት ምናልባት ቪዲዮን ካየሽው ልትረጅ ትችያለሽ ብዬ አስባለሁኝ። ኢክራም እንዳንቺ እንዳሰብሻት ልጅ አይደለችም። ኢክራምን ማቃት እኔ እዚው ማለት አንድ ሰውን ስታውቂው ቀርበሽ እንደዚህ ማን ነው ምንድን ነው ብለሽ ቀርበሽ ስታዩ ያንን ሰው ስትግባቢው ማንነቱን ታውቂያለሽ። እኔ ኢክራም ጋር አብሬ በልቻለሁ፣ ጠጥቻለሁ፣ እኔ አውቃታለሁ ስለሷ ማለት ነው። ኢክራም በጣም የዋህ ናት። እንኳን አይደለም ለራሷ ቪዲዮ ለሰዎች እንደዚህ ስሩ ማለት ብዙ ጓደኞች አሉ እና ቪዲዮ መስራት የሚፈልጉ፣ ዩቱብ መስራት የሚፈልጉ፣ እንዴት ነው ወጣ ወረደ ስለማቀናበር በጣም ኢክራም በነገራችን ላይ በጣም ጎበዝ ናት። እኔ አደንቃታለሁ። መስራት ትችላለች፣ ብዙ መስራት ትችላለች ኢክራም ማለት ነው። ወላሂ ነው የምላችሁ ማለት ነው። ዩቱብ ስትጀምር ይሄ ቻናሏ የተዘጋባትን ሶስት strike ልካባታለች ማለት ላከች ማለት ይዘጋል ሙሉ ለሙሉ ማለት ነው። ያላት አሁን 5 ቀናቶች ውስጥ ናቸው። ይሄ 5 ቀናቶች እናንተ ውድ የተንቢ ተከታታዮች የምትወዷት የምታደንቋት እንድትለምኑልኝ ሁሉ ነው እኔ የምጠይቃችሁ ማለት ነው። ኢክሮ ለፍታበታለች ቻናሏን ማለት ነው። ወላሂ ነው የምላቸው። ቻናል ብሄድ ቻናል ይመጣል በእርግጥ ማለት ነው። ግን ዩቱብ ቻናል ማሳደግ ማለት በጣም ከባድ ነው። የተንቢ አንቺ ማለት ነው ከአሁን ቀደም እዚህ ሀገር ሆነች ቻናል ሲዘጋብሽ እንዴት ነበርሽ? እንዴት ነበር የሆንሽው? በጣም ተስፋ አልቆረጥሽም? በጣም አልተናደርሽም? ያናዳል። ለፍታችሁ ጠራችሁ የሆነ ነገር ቦታ ትልቅ ነገር እንደርሳለን ብላችሁ ሂዳችሁ ሂዳችሁ ተመልሳችሁ እንደገና ታች ስትሆኑ በጣም ነው ተስፋ የምትቆርጡት፣ በጣም ማለት ነው። በእርግጥ ኢክራም ተስፋ የምትቆርጥ ልጅ አይደለች፣ መልሳ መላልሳ የምትሰራ ልጅ ናት። ግን ደክማ ለፍቶባላት ካሜራ፣ ይሄ መቀረጫ stand ያልተባለ እኔ እቃዋን ባሳያችሁ የገዛችውን ማለት ነው። ወላሂ ነው የምላችሁ፣ ወላሂ ወብላሂ የገዛችሁ እሱ ማለት ኢክራም በቅርብ ሀገር የምትሄድ ልጅ ናት። እሱ ማለት ህልም አላት። ስለ እኔ ስለ ህይወቷ እንደዚህ ነው እንደዚህ ነው ብዬ አላወራም። ምክንያቱም ያን ህይወት የምናውቀው እኛ የኖርንበት ነን። ኢክራም በአባቷ ጫና አለባት፣ በቤተሰብ ጫና አለባት። Social media ስታወራ እንዴት እቺ በቤተሰቦቿ እንደዚህ እንደዚህ ታላግጣለች፣ እንዴት አባቷ እንደታዋርዳለች፣ እንደዚህ እንደዚህ ትላላችሁ አንዳንድ ሰዎች ማለት ነው። መውለድ ማንም ይወልዳል፣ እበትም ትል ይወልዳል ይላል የሀገሬ ሰው ማለት ነው። ግን ኢክራም በአባቷ ጫና አለባት። እኔ የተንብዬ አንቺ አባት አለሽ ወይ አባትሽን ትወጃለሽ ወይ ብልሽኛል። እኔ አባቴን እወዳለሁ በጣም ሞቼ ነው የምወደው። ቤተሰቦቼን በጣም ነው የምወዳቸው። እኔ ቤተሰቦቼ ከሌሉ የኔ መኖር ምንም አይነት መኖር ነው ብዬ አላስብም። ገብቶሻል? ያ ማለት በቤተሰቦቼ ስላደግኩ፣ በቤተሰቦቼ ታቅፌ ስላደግኩኝ፣ ፍቅር ስለሰጡኝ፣ የቤተሰብ ፍቅር ምን እንደው ስለማውቀው አብሬ ስላደግኳቸው ነው። ኢክራም ግን ትንሽ ሁና ራሷ እየሰራች እየተዳደረች አገሯ ማለት ነው እንደዚህ ራሷ እየሰራች እናንተ ታውቃላችሁ፣ ራሳችሁ ሰርታችሁ ማደግ ሰው ሀገር ላይ መምጣት ማለት ምን ማለት ነው ታውቃላችሁ? ይሄንን እኛ በቤተሰቦቻችን ስላደግን ምንም አይመስለንም። የተንቢ አንቺ አባትሽን ትወጂዋለሽ፣ ታከብሪዋለሽ። ገብቶሻል? እሷ ግን በሱ ስላላደገች ጫና ስላደረሰባት የአባት ፍቅር የላትም በቀላሉ ማለት ነው። ይሄ የብዙ ልጆች አለባቸው። እኛ ስላልደረሰብን ብቻ አይደለም ሰው ላይ መፍረድ አለብን ማለት ነው። ሲቀጥል የተንቢ እንግዲህ ለምንድን ነው ዩቱቧን የዘጋችው ስንል አባቴን ተሳድባለች ብላለች። እኔ አባቷን የተሳደበችበትን ቪዲዮ አላየሁም ኢክራም ላይ ማለት ነው። ወንድሜን ተሳድባለች፣ ወንድሜ ታስሮ ነው ሰው ገሎ ነው የታሰረው ብላለች ኢክራም ብላለች። እሱን ተናግራለች። አዎ፣ እኔ ይቅርታ የጠየኩሽም ለዚህ ለዚህ ነው። ኢክራም አላጠፋችም እያልኩሽ አይደለም። አጥፍታለች፣ ጥፋተኛ ናት። ለዛም ነው እኔ ደውዬ ቀጥታ ደውዬ ይቅርታ የጠየኩሽ የተብዬ ማለት ነው። አንቺ ለጓደኛ ኢክራም ማለት ነው። ያ ማለት እሱ እንደዛ ያለችበት ምክንያት ምንድነው? Comment እያነበበች ነው። Comment አይተሽ ከሆነ ወንድሟ የታሰረው ሰው ገሎ ነው፣ ሰው ገሎ ይሆናል እንጂ ለምን ታሰረ ምናምን በሚል ሁኔታ ኢክራም እንግዲህ react ነው የምታደርገው ብዙ ጊዜ ማለት ነው። እያያችሁት ከሆነ በሰው react ነው የምታደርገው። ያንን comment ስታይ comment እዛ ሄዳ እንደዚህ እንደዚህ ብለዋል፣ እንደዚህ እንደዚህ ብላ እዛ ተናገረች በራሷ ቻናል ማለት ነው። ያ comment የተጻፈው ግን በራስሽ ቻናል ነበረ። አንቺ እንደዛ ስለ ወንድምሽ ስታወሪ comment ኦች በጻፉት እሷ ኢክራም አወራች ማለት ነው። እናቴን ተሳድባለች፣ እናቴን ተናገረች ያለችው እህትሽን እንጂ የተናገረችው እናትሽን አይደለም። እኔ ቪዲዮ እንደዛ አላየሁም። የማናት ፋሲካ ልጅ አጨናገፈች ተንቢ ምናምን ያለችው ቪዲዮውን ነክተሽ ውስጥ ገብተሽ አይተሽው ከሆነ ስለ ፋሲካ አንቺ ልጇን አጨናገፈኝ ምናምን ምናምን ብላ አላወራችም። ግን thumbnail ኡ ከላይ የጻፈችው ብዙ ጊዜ ኢክራም ስትጽፍ thumbnail ላይ ሰውን የሚስብ ወይም ሰው ምንድን ነው ብሎ ወይ ሰው የሆነ ደንግጦ እንዲገባ የሚያደርግ ነገር ሊሆን ይችላል። ይሄን አንቺ ልትረጂ ትችላለሽ፣ YouTuber ስለሆንሽ የተንብዬ ማለት ነው። አንቺ ትልቅ ሰው ከሆንሽ፣ ልብሽ ትልቅ ከሆነ ማለት ነው። እውነት ይሄን ቻናል አታዘጊባትም ለኢክሮ ማለት ነው። ኢክሮ በቅርብ ሀገር ሂዳ የምትሰራ፣ የምትለወጥ፣ ማደግ የምትፈልግ ልጅ ናት። ብዙ መስራት ትችላለች ኢክራም። አይታችሁ ከሆነ አሁን background ስትሰራ ስታቀነባብር፣ ወላሂ ነው የምላችሁ፣ ቪዲዮ ስታቀነባብር ስንት ሰዓት እንደምትቆይ ማለት ነው። አተኛም። አቀነባብራ አቀነባብራ መልሳ አይታ መልሳ አይታ መልሳ እኔ ራሱ ልቤን ዘግ እስከምታደርገኝ ነው ድረስ ነው ቪዲዮ ራሱ ስታቀነባብር። አንቺ ለምንድን ነው ይሄን ያክል የምትጨነቂላት አለሁኝ። አንቺ ለምንድን ነው ይሄን ያክል የምትጨናነቂለት? ዝም ብለሽ ቀርጸሽ አለቂም እንደዛ በጣም ተጨንቃ ተጨናንቃ ጥሩ እንድታይልኝ ወይም ለሰው የሚስብ ነገር ነው ብላ አስባ ነው የምትለቀው። እንደዚህ እንደ ማንኛውም እንትን አይደለም። እና እኔ በእኔም በተከታታዮቼም በተከታታዮችሽም ለየተንቤ የምታደንቋት የምትወዷት ሰው ይቅርታ አድርጋላት ዩቱቧን እንድትመልስላት እጠይቃችኋለሁ ማለት ነው። የተንቢ እኔ ክሮን አንቺ በውጭ ስላየሻት ሌላ ልጅ መጥፎ ምናምን ልትመስልሽ ትችላለች። እዛ ቪዲዮ ላይ አንቺ ላይ አጨናግፋ ልጅ አጨናግፋ ምናምን ያለችብሽ ላይ ገብተሽ ካየሽ ስለ አንቺ ማለት ነው። እንዴት እንደዚህ ትላላችሁ ምናምን እንደዛ ነው ያለችው እንጂ ሌላ ነገር አላወራችም። አዎ thumbnail ም እንደዛ ብላ መጻፍ አልነበረባትም። ለዚህም ነው እኔ ይቅርታ ያልኩሽ ማለት ነው። በአንቺ ቪዲዮዎች ተከታተለ ተከታተለ በአንቺ ቪዲዮዎች እየፈተፈተች ሰርታለች ብዙ ጊዜ። የተንቢ ደግሞ እኔ በጣም መወዳት የተንቢ ማለት ነው። አብዛኛውን ሰዎች ስለ እሷ ይፈተፈታሉ፣ ስለ እሷ ያወራሉ፣ ስለ እሷ ቪዲዮ ይሰራሉ፣ ብዙ ነገር ይላሉ። ግን እሷ አንድ ቀንም እንደዚህ ቪዲዮ ሰራችሁብኝ ለምንድን ነው እንደዚህ ምናምን ብላ ሪፖርት ማድረግ አታውቅም። ሪፖርት እንደዚህም ጭናም አታውቅም። ለዚህም ነበር መወዳት ማለት ነው፣ እየተንቤን ማለት ነው። ገብታችኋል? በቃ አንቺ እንትን ስለሆነ እንደውም ስሩብኝ ነበር የምትለው። ስሩብኝ ከጠቀማችሁ እንትናንተን የሚያሳድጋችሁ ከሆነ ስሩብኝ ነበር የምትለው። ገብታችኋል? በዛ ምክንያት ኢክራም ጭራሽ አላሰበቻትም እንደዚህ ታደርጋለች ብላ ማለት ነው። ትሉ ያቀነባበራችሁ react እንትን እያደረጋችሁ ሰውን የሚያስቅ ወይም ሰውን የሚስብ የሆነ ሰውን የሚያዝናና ነገር ያዝናናል ምናምን እያለች ያቀነባበረች ቪዲዮ ትለቃለች ማለት ነው። ለዛ ለዛ ነው እንጂ አንቺን ይጎዳሻል ወይም አንቺን ያስጨንቅሻል እንትን ያስቀይምሻል ወይም እንደዚህ ድረስ ትደርሻለች ብላ አይደለም። አንቺ ደግሞ ሪፖርት አንድ ጊዜ ልኬባት ደውላ ይቅርታ አላለችኝም። መጀመሪያ አንድ ሪፖርት ልኬባት ነበር ያልሽው። እሱን ስትልኪ ወላሂ ነው የምልሽ፣ እኔ አልዋሸሁሽም አንድም ነገር ካልኩልሽ ማለት ነው የተንቢ ማለት ነው። ይሄን ቪዲዮን ካየሽው ማለት ነው። ያን እንትን ስትያት ሪፖርት ስታደርጊባት አንድ ስትልኪባት እኔ ጋር ነበረች። እኔ ጋር እንግድነት ተጠርተን ሄደን እዛው ውለን ወደ ማታ አካባቢ እንደዚህ ቤታችን መጣን፣ ተኛን። አላየሁም። መቅሪብ አካባቢ እንደዛ ነው የተኛሁትኝ እኔ። እሷም አብራኝ ተኝታለች። ስትነሳ ጠዋት ተነስታለች፣ ወደ ፈጅር አካባቢ ምናምን ማለት ነው። ተነስታ ስልኳን አይታ ፊቷን ዝፍዝፍ አድርገዋለች። እኔ ተነስቼ ኢክራም ምናምን ምናምን ስል የተብኝ እኮ ላከችብኝ ምናምን። ስንት ላከችብኝ? ሶስት በተከታታይ ሶስት ላከችብኝ። ብታየው ኑሮ ለምን እንደዚህ አደረግሽብኝ ብላ አንቺ ጋር እንትን ደውላ ይቅርታ ትጠይቅሽ ነበረ። ያን ሶስቱን ካየችው በኋላ ደውይላት ምናምን ብለን ብር ሞልታ ደውላልሽ ነበረ፣ ግን አንቺ ልታዋሪያትን ፈቃደኛ አልነበርሽም። ስልኩን ዘግተሸዋል ማለት ነው። በጓደኞቿ እንደዚህው ማስነግራሻለች። እኔም ደውዬልሽ ነበር፣ እኔ ጋር አውርተናል። በእርግጥ ግን ልለው የነበረውን አልተረዳሽኝም። ኢክራም ጥሩ ልጅ ናት። እውነትም አንቺ ጥሩ ልጅ ከሆንሽ፣ ልብ ማለት ጥሩ ልብ ካለሽ፣ ትልቅ ከሆንሽ፣ እኔ በእኔ እይታ አንቺ ትልቅ ነሽ የተንቢ ማለት ነው። ስለዚህ አገር ገብታ ወላሂ ነው የምልሽ፣ እኔ እሷ በጣም የምትወድሽ ልጅ ናት፣ ታደንቅሻለች በስራዎችሽ ማለት ነው። አገር ገብታ እናንተ ጋር ድረስ ተዋውቃ ቪዲዮ የምትሰራ በአገሯ በቃ ይሆናል አይደል? እንደናንተ ሁና አገር ላይ ቁጭ ብላ የምትሰራ ፍላጎት አላት። በቅርቡ ዲስ ኤምባሲ አውጥታለች። አሁን ስለተዘጋ እንጂ በቅርቡ አገር ቤት ትሄዳለች። እዚህ አገር ብትሆን ችግር የለውም። ገብቷችኋል? ታሳድገዋለች ቀስ ቀስ እያለች ማለት ነው። አሁን ግን ወደ ሀገር ልትገባ ስለሆነ ጊዜ የላትም። ዩቱቧን አሳድጋ አገር ብትገባ ብትሰራ ያ ማለት ጥሩ ነገር ነው። ስለዚህ ሁላችሁም ይቅርታ ለየተንቢ ይሄንን ቪዲዮ አድርሱልኝ። እናንተም ደግሞ የተንብዬ ባክሽን አስከፍችላት ለኢክሩ 5 ቀን የቀራት፣ 3 strike ማለት ይዘጋል። በቃ 7 ቀን መደራደሪያ ይሰጣችኋል፣ ያዘጋባችሁ ሰዎች ማለት ነው። ያ 7 ቀን ድረስ ተደራድራችሁ ነው የሚባለው። ካላስከፈቱላችሁ እንዳለ ይዘጋባችኋል ማለት ነው። ኢክራም ካሁን በፊት ራሱን ለፍታ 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 የተዘጋባት ቻናል አለ ማለት ነው። እሷም ካስቀየመችሽ እኛ ይቅርታ ብለናል፣ ጠይቀናል፣ ይቅርታ ማለት ነው። ባለመግባባት ባለመፋሃም ይሆናል እና ሁላችሁም ለምኑልኝ ማለት ነው። በእኔም ስም ብዙ ስለለፋችበት ስለጣረችበት ዩቱቧን አታዘጊባት ነው ምለው ማለት ነው። እኔ ስለ ኢክራም ማውራላችሁ እዚህ ስለማውቃት ነው፣ ቀርቤ ስላየኋት ነው። ቀርቤ ማንነቷ ምንድናት የሚለውን እኔ ስላየኋት ነው። አብራኝ ስለምትኖር ነው። ገብታችኋል? ጓደኛም ስለሆነች እኔ መጥፎ ሰው ከሆነ ማለት ነው ጓደኛዬም ሆነ ምንም ሆነ ምንም እንዲሁም ከዛ ሰው ርቃለሁኝ እንጂ ይሄ ሰው ባለጌ ነው ምናምን ብዬ ርቃለሁኝ እንጂ ስለሱ አልደግፈውም፣ አላወራለትም ስለሱ። ግን እኔ ስለማውቃት ነው። ለሰው ለእኔ ወይም ለራሷ ቀርቶ ለሰው የምታበረታታ በርቱ፣ ስሩ፣ ጠንክሩ የምትል ልጅ ናት እና እባክሽ እኔ ከፈለግሽ ተንበርክኬ ሁሉ ይቅርታ የተንብዬ እልሻለሁ። ወላሂ ነው የምልሽ። እኔ ተንበርክኬ ይቅርታ፣ ይቅርታ ማለት ትልቅነት ነው እንጂ ትንሽነት አይደለም። እኔ ለእኔ ማለት ነው ተንበርክኬ ሁሉ ይቅርታ ልልሽ እችላለሁ። ታምኚም ባታምኚም ውዷ እህቴ ማለት ነው ኢክራም አልቅሳለች። እውነት የሰውን ቀልብ መግፈፍ ማለት የሰውን ውስጥ መንካት ማለት በጣም ነው የሚከብደው። እንደኔ እንደኔ ማለት ነው አልቅሳለች። የሚያስለቅሳት ይቶ መዘጋት ምናምን ብቻ ሳይሆን ከፍ አንዳንድ ሰው ለፍታችሁ ጥራችሁ ከፍ ስትሉ የሆነ አንዳንድ ሰው እግራችሁን ስብር አድርጎታችሁ ስትወድቁ ታውቃላችሁ። ያ ነገር አላህ ያራራሽ ተንቢ ውድ እህቴ ክፈችላት 5 ቀኑን ትንሳኤል። አንቺ ብዙ ሰው የሚያውቅሽ በጥሩነትሽ ነው። ስለዚህ እባክሽ ከይቅርታ ጋር ዩቱቧን መልሽላት ማለት ነው።